ጥላቻ ከተሳሳተ አስተሳሰብ ሊመነጭ የሚችልና በጊዜ ሂደት የሚስፋፋ አፍራሽ ድርጊት ነው። የጥላቻ ንግግርና ሐሰተኛ መረጃ የግለሰቦችን መልካም ስምና ዝና ያጠለሻል። የማህበረሰብ ባህል ወግና ስርዓትንም ይጥሳል። ጥርጣሬን ያነግሳል። እንደ ሀገር ሲገለጽ ደግሞ የጥላቻ ንግግር፣ ከፋፋይ መረጃና አፍራሽ ፕሮፓጋንዳ ሰላምን፣ አንድነትንና ልማትን የሚገዳደር አፍራሽ ተልዕኮ ነው።
አንዱ የሚያሰራጨው የጥላቻ ንግግር ሌላውን አካል provoke ያደርጋል፣ ያነሳሳል።
ስሜታችንን በመኮርኮር መፈጸም የሌለብንን ነገር እንድንፈጽም ያደርጋሉ።
ሌላውን ጨለማ አድርጎ የሚሰራጩ መረጃዎች ይሄ ማሳያዎች ናቸው።
በጥላቻ ንግግርና ከፋፋይ መረጃ ስርጭት ምክንያት የነበራቸውን አንድነት፣ መቻቻልና እሴት አጥተው በውስብስብ ችግር የተፈተኑ ሀገራት የገጠማቸው ሁለንተናዊ ክስረት ማሳያ የሩቅ ዘመን ታሪክ አይደለም። ባንግላዴሽ የጥላቻ ንግግር ጠማቂዎች በፈጠሩት ቀውስና በዘሩት አፍራሽ ፕሮፓጋንዳ ብዙ ሺህ ዜጎቿን ለረሃብ፣ መፈናቀልና እርዛት ዳርጓል። ቦስኒያ ሄርዞጎቪና ግጭት ጠማቂ ኃይሎች በፈጠሩት የጥላቻ ንግግርና ከፋፋይ መረጃ ዜጎቿን አሸናፊ አልባ ወደ ሆነው ግጭት ሰዶ እልቂትን አዋልዷል። ታዲያ ከላይ በማሳያ ያነሳናቸው ጭብጦች በገጸ ባህሪ ተጸንሰው በፊልሙ ዓለም የተተወኑ የልብ ወለድ ታሪኮች አይደሉም። ዓለም በጥላቻ ንግግርና ከፋፋይ መረጃ ቀውስ ያስተናገደቻቸውና በጥቁር ማህደሯ ካሰፈረቻቸው የሰላም ጠንቅ ድርጊቶች መካከል የሚጠቀስ ታሪክ እንጂ። ዛሬ ላይ ለዓለም ሕዝቦች አለመረጋጋት በምክንያትነት ከሚነሱ ጉዳዮች የጥላቻ ንግግርና ከፋፋይ መረጃ አንዱ ነው። አደጋውን ቀድመው የተረዱ በርካታ ሀገራትም የሚመጣውን ቀውስ አስቀድመው በመረዳት ሕግ ከማውጣት ጀምሮ የተለያዩ የመፍትሄ እርምጃዎችን እየወሰዱ ይገኛሉ።
የጥላቻ ንግግርን አሁን በዚህ ደረጃ የሀገር መነጋገሪያ፣ የዓለም መነጋገሪያ እንዲሆን ያደረገው የቻነሉ ጉዳይ ነው። እንደምናውቀው አሁን ያለው የዲጂታል ቻነሉ በቀላሉ መረጃን እንደፈለጉ ለተለያዩ ሰዎች የማድረስ ብቻ ሳይሆን የመፍጠርንም ጭምር እድል ስለሰጠ፣ ይሄ እድል ደግሞ ሰዎች በአግባቡ መረጃውን የማይጠቀሙ ከሆነ በቀጥታ ከግለሰብ ግጭት ጀምሮ እስከ አገር ማፍረስ ድረስ እየደረሰ መሆኑ ምንም እንትን የማይባል ነገር ነው።
የማህበራዊ ሚዲያ የምንላቸው platform ኦች እንደተጠቀምንበት እንደኛ አጠቃቀም ወይ ሊጠቅሙን ይችላሉ፣ ወይ ሊጎዱን ይችላሉ፣ ወይ ሊያለሙን ይችላሉ፣ ወይ ሊያጠፉን ይችላሉ። ስለዚህ የ hate speech የምንለው ወይ ደግሞ የጥላቻ ንግግር የሚያለማው ሳይሆን የሚያጠፋው፣ የሚገነባው ሳይሆን የሚያፈርሰው የማህበራዊ ሚዲያ አጠቃቀም ነው ማለት ነው። የራሱ ምክንያት አለው። Actually ሰዎች ጥላቻ ንግግርን የሚያሰራጩበት አንድ በራሳቸው የሚጠሉት አካል ወይ group እንዲጠፋ ስለሚፈልጉ ወይ ደግሞ ያ አካል ያ group እንዲጎዳ እንዲጠፋ የሚፈልግ ተገዝቶ ወይ ደግሞ ገዝቷቸው ሊሆን ይችላል ማለት ነው።
በተባበሩት መንግስታት የዓለም አቀፍ የሲቪልና የፖለቲካል መብቶች ቃል ኪዳን የሚባል ስምምነት አለ። በዚህ ስምምነት ውስጥ አንቀጽ 19 ላይ ሐሳብን በነጻነት የመግለጽ መብትን ያስቀምጥና አንቀጽ 20 ላይ ንግግሩ ወደ ጥላቻ የሚሄድ ከሆነ ግን ሀገራት በውስጥ ሕጎቻቸው መከላከል እንደሚገባቸው ይደነግጋል። ይህ የሚያሳየው ታዲያ ድርጊቱ ለዓለም ጭምር አሳሳቢ አጀንዳ ሆኖ መቀመጡን ነው። እንደ ኢትዮጵያ ባሉና ብዝሃነት መገለጫቸው በሆኑ ሀገራት እንዲህ አይነት አፍራሽ ተግባራትን መቆጣጠርና መግታት ካልተቻለ የሚፈጥረው ሁለንተናዊ ቀውስ ዘርፈ ብዙ ነው።
ጥላቻ ንግግር የአጭር ጊዜ የረጅም ጊዜ በአገር ላይ፣ በሰው ላይ፣ በተቋማት ላይ ያለው negative effect ኡ ምንድን ነው ብሎ ምርምር ሊሰራበት ይገባል። ይህ ምርምር ደግሞ ለ policy maker መሰጠት አለበት።
ለአንድ አገር የዲሞክራሲ ስርዓት ግንባታ መሰረትም መገለጫም ተደርጎ ይወሰዳል ሐሳብን በነጻነት የመግለጽ መብት። ይህም በልዩ ልዩ የህትመት ውጤቶች፣ በኤሌክትሮኒክስና በማህበራዊ ሚዲያውም ጭምር ሊገለጽ ይችላል። በአንጻሩ ሆን ተብሎ በግለሰብና በማህበረሰብ ላይ በማነጣጠር መቃቃርን በመፍጠርና በሰዎች መካከል መልካም ግንኙነት እንዳይኖር ተግተው የሚከወኑ ተግባራትም አሉ፣ እንደ የጥላቻ ንግግርና ከፋፋይ መረጃ የመሳሰሉት። ይህኛው ታዲያ ሐሳብን በነጻነት የመግለጽ መብት ፍሬን የሚያቀጭጭ አመክንዮ አለው።
የጥላቻ ንግግር ጉዳቱ በተለያዩ መንገድ መረዳት እንችላለን። አንደኛ፣ ሀገር የምትገነባው ሰላም ሲኖር ነው። ሀገር የምትገነባው በህዝብ ነው። የጥላቻ ንግግር በኦንላይን የሚሰራጨው፣ በተለያዩ መንገዶች የሚሰራጩት target የሚያደርጉት በሰዎች መካከል መልካም ግንኙነት እንዳይኖር ያንን detach ማድረግ ነው፣ ማላላት ነው። ግንኙነት ስላለ ደግሞ ሰዎች አብሮ መኖር አብሮ መስራት አይችሉም። መልካም ነገርን አብሮ መስራት አይችሉም። ሀገር ደግሞ በህዝቦች በጋራ በአንድነት የምትገነባ ናት። ሀገር በየትኛውም ሀገር ማለት ነው። ስለዚህ target የሚያደርገው ሰዎች እንዳያስተውሉ በማድረግ፣ በጥላቻ እንዲገፋፉ በማድረግ፣ ስሜታዊ እንዲሆኑ በማድረግ፣ የሰዎችን ስብዕና በሃይማኖት ይሁን በብሔር ወይ በሌላ ነገር እያጠለሹ የ social bond እንዳይኖር ወይ ደግሞ እንዲበጠስ በማድረግ ሀገር ላይ ትልቅ ጉዳት ያደርሳል ማለት ነው። ያ ማለት ሰላማዊ የሆነ ግንኙነት እንዳይኖር ሲደረግ ሰዎች ለንግግር እንኳን አይጋበዙም። ለጥላቻ ለግጭት ነው ማለት ነው የሚፈላለጉት። ያ ደግሞ ግጭት እንዲሰፋ ወደ ሰፋ ጦርነት ወደ እልቂትም ሊያመራ ይችላል። ስለዚህ የጥላቻ ንግግር በጣም አደገኛ ነው። ምክንያቱም አንዱ የሚያሰራጨው የጥላቻ ንግግር ሌላውን አካል provoke ያደርጋል፣ ያነሳሳል፣ እርምጃ እንዲወስድ ማለት ነው። ያ ደግሞ እንደገና reciprocate ይደረጋል በሌላው። ስለዚህ መጠፋፋትን እንጂ ልማትን አያመጣም በዚህ ሁኔታ።
አሁን social media ን ብንወስድ social media ገጠር ከተማ አይልም፣ የተማረ ያልተማረ አይልም። በተለያየ ቋንቋ ስለቀረበ፣ በተለያየ content ስለቀረበ social media ተጠቃሚው ይሄ መረጃ ለምን ይጠቅመኛል ብሎ እስካለየ ድረስ ከፋፋይ ነው፣ ይከፋፍላል። ስለዚህ በኢትዮጵያም ደረጃ በምሁራን፣ በመንግስት ደረጃ፣ በ policy makers ደረጃ፣ በተለያዩ በተለይ Communication እና social media ጋር related ካሉ ተቋማት ላይ ካልተሰራበት በጣም ይከፋፍላል፣ ይጎዳል። Even ገና እየሄደብን ነው። አሁን አልታየንም። አሁን የሚታየን ነገር እዛም እዝም የሚሆነው ነገር ነው፣ post የሚደረገው ነገር ነው። ግን የወጣቶች፣ የህፃናት፣ የአዋቂዎች አእምሮ ለሀገር የሚሆን አእምሮ እየተበላሸ ስለሆነ ይሄ ደግሞ ወዴት ይወስዳል? ሰው በራሱ box ብቻ፣ በራሱ ብሔር ብቻ፣ በራሱ ሃይማኖት ብቻ፣ በራሱ ማንነቱ ብቻ ሆኖ የሌላውን ማንነት፣ የሌላውን ሃይማኖት፣ የሌላውን ቋንቋ እያቋሸሸ degrade እያደረገ እንዲኖርበት የሚያደርግ ነው።
ሁለት ነገሮች አሉ። ይህንን የጥላቻ ንግግርን የሚያስፋፉ misinformation እና disinformation የምንላቸው ቃላቶች አሉ። Misinformation የምንላቸው የሀገር የመበታተን፣ የማጥፋት ወይም ደግሞ የራስን የፖለቲካ አቋም የማንጸባረቅ ፍላጎት ያላቸው ግለሰቦች ወይም ቡድኖች፣ ተቋማት ሊሆኑ ይችላሉ። ያልተገባ ውሸት የሆነ መረጃን በመስጠት ሰው ለምሳሌ እንዲጣላ፣ አንዱ ለአንዱ አሉታዊ ስሜት እንዲኖረው፣ ለአመፅ፣ ለቁጣ የሚገፋፉ ማናቸውንም መግለጫዎች ይጠቀማሉ። Disinformation ጋር ስንመጣ ደግሞ ሆነ ተብሎ ነው። ያውቃል ያ ሰው፣ ያን ፈጣሪ content ፈጣሪው ያውቀዋል፣ ግን ለሚፈልገው አሉታዊ ውጤት ይጠቀመዋል ማለት ነው። እና በእነዚህ በሁለቱ ምክንያት social media በመጠቀም ያልተገቡ ይዘቶች በሰው እጅ ይደርሳሉ፣ በፍጥነት ይደርሳሉ። ያው ኢንተርኔት አለ፣ ቴክኖሎጂ አለ። በዛ ላይ ደግሞ መድረኮች ይዘጋጃሉ። በ social media ላይ አንድ አይነት ፍላጎት፣ አንድ አይነት ስሜት ያላቸው ሰዎች በቀላሉ የትም ሆነው በአንድ መድረክ ላይ በመቅረብ ሀሳብ ይጋራሉ፣ ሀሳብ ይቀያየራሉ። ያንን የሚያባብስ ይሆናል፣ aggravate የሚያደርግ ይሆናል። በዚህ የተነሳ እንግዲህ እንደ ሰደድ እሳት በመዛመት ሀገር ሊያጠፋ ይችላል ማለት ነው።
በተለይ በኢትዮጵያ ውስጥ በወጣቱም በተማሪውም በምንለው በአክቲቪስቱም እየተጠቀምንባቸው social media አይነቶችን ብናይ ሰው ሌላውን ጨለማ አድርጎ፣ ሌላውን አውሬ አድርጎ፣ ሌላውን ሃይማኖት የማይጠቅም ሃይማኖት አድርጎ post የሚደረጉ የሚሰራጩ መረጃዎች ይሄ ማሳያዎች ናቸው። አሁን በተለያየ ነገር እናያለን። አንደኛ ማይሆን ነገር post ይደረጋል። ማን post እንዳደረገ አይታወቅም። ሁለተኛ ነገር አንዱ post ባደረገው ላይ ሌላው ለምንድን ነው post የተደረገው፣ ማን ነው post ያደረገው፣ መቼ ነው ደግሞ post የተደረገው ሳይል የራሱን ሃይማኖት ብቻ፣ የራሱን ማንነት ብቻ፣ የራሱን ብሔር ብቻ እያሰበ እያሰራጨ ስለሆነ ይሄ ብዙ ማሳያዎችን ከዚህ ልናይ እንችላለን።
የአዋጁ መውጣት በመጀመሪያ ሰዎች ግንዛቤ እንዲኖራቸው ያደርጋል። ይሄን ተከትሎ ሰዎች ኃላፊነት እንዲሰማቸውም ያደርጋል ብዬ አምናለሁኝ። ለምሳሌ የሀሳብ ነጻነት አለ ተብሎ ሰው እንደፈለገ መሆን አይችልም። ለምሳሌ ሰውን የሚጎዳ፣ የሰውን ክብረ ነክ የሆኑ ንግግሮችን አንድ ሰው መናገር አይችልም። ምክንያቱም ያ ሰው አሉታዊ ተጽዕኖ ወይም ጉዳት ተጠቂዎች ላይ ስለሚያደርስ መንግስት ይሄንን በህግ ማዕቀፍ ይከላከላል። የመከላከልም ኃላፊነት አለበት።
ጥላቻ ንግግሮችን በአግባቡ ካልተጠቀምን፣ control ካላደረግን፣ ካልተቆጣጠርነው ከጊዜ ብዛት አንጻር በጣም ችግሮች እንደሚፈጠሩ ይታየኛል። አዋጅ አለን እኛ በሀገራችን የ hate speech proclamation አለን ወይም የጥላቻ ንግግር አዋጅ አለን። እሱን አዋጅ በአግባቡ የሚመለከተው ዘርፍ፣ የሚመለከተው የመንግስት አካል የምንበለው ማህበረሰባዊ አካላት ስራ ላይ እንዲውል ማድረግ መቻል ያስፈልጋል ብዬ አስባለሁ።
ሰዎች ሰላም ሲሆኑ፣ ሀገር ሰላም ሲሆን በመልካም ነገር ላይ፣ በልማት ላይ፣ አስተዳደርን መልካም በማድረግ አገልግሎት የተሻለ ህዝቡ እንዲረካ ማድረግ ላይ፣ በኢኮኖሚ በማህበራዊ ሀገር እንድትለማ፣ በትምህርት በጤና መልካም ነገር እንዲኖር ታደርጋለህ። ነገር ግን ጦርነትና ግጭት ሲኖር ሰዎች አይተባበሩም። ለግጭት ለጥፋት ነው የሚፈላለጉት። ስለዚህ ሀገር ትጠፋለች። ህዝብ ጠፋ ማለት ሀገር ነው የሚጠፋው ማለት ነው። የህዝብ ትኩረት ወደ ጦርነት ወደ ግጭት ሆነ ማለት ለሰው ልጅ መልካም ነገር የሚሆነው ልማት ሊመጣ አይችልም።